ብስሚላህ፣ እንግዲህ ያው ሁሉም ነገር መጀመሪያ ይኖረዋል። ሲጀመር ትልቅ ዓላማ ይዞ ነው የተነሳው። እንደኔ እንደኔ ዓላማውን ከጊዜ ጋር በሚገባ መልኩ አሳክቷል ባይ ነኝ። ስልማ ያው መንገጫገጭ ይኖራል። ሀገራዊ ሁኔታዎች፣ ዓለም አቀፍ ሁኔታዎች፣ ብዙ condition ኦች ይኖርና በሰው ልጅ ያሰበውን ሁሉ በአንድ ጊዜ አያሳካም። ጥሩ የተጀመሩ የተሰሩ ስራዎች አሉ። በትምህርት በኩል የተሰሩ ስራዎች ብዙ ናቸው። ሀይረንዚን ጨምሮ የሀይረንዚን ታሪክ የምታውቀው ነው። ከፍተኛ የተማሪ ሰው ኃይል እጥረት የነበረበትን ዞን ብዙ የተማሪ ሰው እንዲወጣ ያደረገ ነው። የጤና ችግሩ ምን ይመስል እንደነበረ ይታወቃል። አሁን ሀገሪቱ ውስጥ አለ የሚባል ሆስፒታል፣ በየጊዜው ተሸላሚ የሆነ comprehensive አጠቃላይ ሆስፒታል ነው ያደረሰው። ማህበረሰቡ ተሳስሮ ነው ያለው። የልማት ማህበሩ አንዱ ትልቁ ዓላማ የነበረው ከልማት ከመንግስት የልማት ክፍተቶች በተጨማሪ ህብረተሰቡን፣ ማህበረሰቡን፣ የስልጤ ብሔረሰብ በስነ ልቦና የተሳሰረ፣ በሚፈለግ ሰዓት በማንኛውም ጊዜ ሊንቀሳቀስ የሚችል፣ አንድ ሆኖ መንቀሳቀስ የሚችል፣ አንድ አይነት አመለካከትና አስተሳሰብ ያለው፣ ለአንድ ዓላማ የሚሰራ፣ አካባቢ የሚለውጥ ማህበረሰብ ማድረግ ነበረ። በዚህ ተሳክቶልናል ብዬ አስባለሁኝ። የተጀመሩ የተወጠኑ ነገሮች ብዙ ናቸው። በበፊቱም ኮሚቴ፣ የአሁኑ ደግሞ ያው ቅብብሎሽ ነው፣ ህይወት ቅብብሎሽ ነው። ልማትም በአንድ ጀንበር ስራ፣ የአንድ ዘመን ስራ አይደለም። ተከታታይነት ያለው እድገት ነው። የህዝብ ፍላጎት ደግሞ ከጊዜ ወደ ጊዜ ይለዋወጣል። ትናንት ጤና ኬላ ያልነበረው ማህበረሰብ ዛሬ ሆስፒታል አግኝቶ እንደገና comprehensive ካልሆነ ይላል። ትናንት ኤክስሬ ያልነበረው ዛሬ CT scan ይላል። CT scan ሲገባ ደግሞ MRI ይጠይቃል። ስለዚህ እነዚህም ከጊዜው ጋር የተሟላ ለማድረግና ህብረተሰቡ ጤናው የተጠበቀ፣ የበለጸገ፣ የበለጸገ ስንል በአእምሮም፣ በስነ አእምሮ፣ በ physical ም፣ በጤናም፣ በኢኮኖሚ የበለጸገ ማህበረሰብ ለመፍጠር የሚካሄደው ጥረት ላይ ከፍተኛ አስተዋጽኦ አድርጓል ባይ ነኝ። የአዲሱ ስልማ ቦርድ በተሻለ ሁኔታ በበለጠ ይመራል ብዬ አስባለሁ፣ ተስፋ አደርጋለሁኝ። የዚህ ምልክት ደግሞ ከበፊት የነበረውን የስልማ ስራ አመራር ቦርድን በአማካሪነትም እንዲሁ በግል ግንኙነትም ከማማከር አልወጣም። የበፊቱም የስልማ ቦርድ አይ ስራ አልቋል ብሎ ቤቱ የገባ የለም። በዚህ መድረክ ላይ እንዳየኸው ሲያስተባብር የነበረው በአብዛኛው የበፊቱ የስልማ ቦርድ አባላት ናቸው። ክቡራን ሚኒስትሮችም እንዲሁ idea በመስጠትም በማገዝ ብዙ አስተዋጽኦ አድርገዋል። ያው አንድ የታደልነው ነገር አለ። አንድ የሚያስተሳስረን እና የሚያስቸግረን ችግር ሲመጣ አብሮ የመቆም ባህል አለን። ያ ደግሞ ቁጭት የፈጠረው ነው። አካባቢያችን ምን ያህል ኋላ ቀርቶ እንደነበረ የምናውቅ ስለሆነ፣ ያለፍንበት፣ ያደግንበት፣ ያየነውም ስለሆነ በቁጭት የሚሰራ ነው ስራው ያለው። ለሊላሂ ተብሎ የሚሰራም ነው። ለታይታ የሚሰራ ስራ አይደለም። ይሄ ተጠናክሮ ይቀጥላል ባይ ነኝና በስልማ ከፍተኛ ተስፋ እያደረግኩ ነው የመጣሁት። ዛሬ የቀረበው ፍኖተ ካርታም ያማከረ፣ ሁሉም ያሳተፈ፣ የወደፊቷን ኢትዮጵያ ሁኔታ፣ የዓለም አቀፍን ሁኔታ ያገናዘበና ማህበረሰቡን በልማት ወደፊት ይዞ ሊመጣ የሚችል ፍኖተ ካርታ ነው ያየነው። የህዝቡ መንፈስ እንዳየኸው ነው። በየወረዳው ሲካሄድ በነበረ ጊዜ፣ በየክፍለ ከተማ፣ ዛሬ ደግሞ በከተማ ደረጃ ሲካሄድ የነበረው መንፈስ ያየኸው ነው። ስለዚህ ህዝቡ ለልማት በከፍተኛ ሁኔታ ተነሳስቶ ነው ያለው። ታሪካዊ ህዝብ ነው። ታሪክ ሰሪ ህዝብ ነው እና በእርግጠኝነት ማዕከላዊ ኢትዮጵያን ውስጥ ትልቅ role የሚኖረው እንዲሁም ደግሞ ብሎም በሀገር ውስጥም በሀገር ደረጃ ከፍተኛ አስተዋጽኦ የሚኖረው ማህበረሰብ ይሆናል ብዬ አስባለሁ። እንደምታውቀው ተግባብቶ የሚኖር፣ የሄደበትን አካባቢ የሚያለማ፣ ሀገሩን የማይረሳ፣ አጥፊ አባካኝ ያልሆነ፣ ለልማት የሚሰራ የሰላማዊ ህዝብ ነውና የሚገባውን ቦታ ኢትዮጵያ ውስጥ አግኝቶ በትልቅ ደረጃ አካባቢ ይለውጣል ብዬ አስባለሁ።
ያው ከህዝቡ በአጠር አድርግና ከህዝቡ ምን expect፣ ያው መሪዎች ከዚህ ቀደም ያው እናንተ ባንቀሳቀሳችሁት ልክ ሰው ተንቀሳቅሶ ጥሩ feedback መጥቷል እና አሁንስ ከህዝቡ ምን reaction ይጠበቃል? ያው ጊዜው እየተሻሻለ ነው። ሰው ተወዳዳሪ መሆን መቻል አለበት። በየቦታው ያለው ነገር competition ኑም ከፍ እያለ ነው። በየቦታው ብዙ ነገሮች አስፈላጊ ነገሮችን በዛ ልክ አስፈላጊነታቸው እየጎላ መጥቷል እና ከዚህ አንጻር አጠር ያለ መልእክት ለህዝቡ ምን መልእክት ያስተላልፋል?
ህዝቡ በስራ መበርታት አለበት። በስራ መበርታት አለበት። አንድ መሆን አለበት።
ሰላም አብሮ መኖርን የበለጠ ማዳበር አለበት። ጊዜውን በስራ የማጥፋት፣ ልጆችን የማስተማር፣ የሀገርንና የማህበረሰብን ጥቅም የማስቀደም ስራዎች ማህበረሰብ ውስጥ ሰርጾ መግባት ይኖርበታል። አመራሩም ደግሞ በያዘው ደረጃ ክህሎቱንም international እውቀቱንም globalization እያየ አተልቆ የማሰብና አተልቆ የመስራት ስራ፣ የመተሳሰር ስራ፣ ውጭ ሀገር ያለውም ሀገር ውስጥ ያለውም ማህበረሰብ የመተሳሰርና የመተጋገዝ ስራ ያስፈልገዋል ብዬ አስባለሁ።
ነፊሳ ያሲን እባላለሁ። የመጣሁት አዲስ አበባ ወረዳ 6፣ አዲስ ከተማ ክፍለ ከተማ ወረዳ 6 ውስጥ የመጣሁት ነው። ያው ዛሬ የተገኘሁትም በአድዋ ድል መታሰቢያ ግን ስልማን እናጠናክር በሚል መሪ ቃል እንሰባሰብ ብለን ነው። ኢንሻአላህ እንሰባሰብ፣ እስከዛሬም ወደኋላም በመቆጨትም ጭምር እንሰባሰባለን ብለን በልዩ ሞራል የመጣሁት እና ብዙ ነገሮችን ህብረተሰቡ ማህበረሰቡ በአጠቃላይ ያው የስልጤ ማህበረሰብ እንደምናውቀው ለልማቱ በየትኛውም ቦታ ላይ እግሩ በደረሰበት ሁሉ በጣም ተሳታፊ ነው። በነቂስ ልማት ከተጠራ በነቂስ ወጥተን ነው የምንሳተፈው። የትም ቦታ አንመርጥም። ግን አሁን ደግሞ እዚህ ወደ ሰፈራችን ወደ ቀያችን በማስፋት በነቂስ ወንድ ሴት ሳንል ስልማን በማጠናከር ከኋላ አጋር ሆነን ትግል ነው የሚያስፈልገን። እስካሁን ድረስ ወደኋላ የቀረንባቸው ነገሮች ልማቱ መንግስትን እንትን የሚሉ ነገሮችን መንግስትን ማስተባበር መጠየቅ ያለብንን ቦታ ላይ እየጠየቅን ማህበረሰቡን በነቂስ ወጥቶ ተጠናክሮ ሰፈሩን ሀገሩን እንዲያለማ ይሄንን ሀሳብ ለማሰራጨትም ጭምር ራሴንም ደግሞ ለመገኘትም ጭምር እንግዲህ በልምስ ኢንሻአላህ።
እሺ፣ አመሰግናለሁ። እንተዋወቅ።
ብስሚላህ ኑረዲን ሱሌ እባላለሁ። የአዲስ አበባ ነዋሪ ነኝ። የስልጤ ተወላጅ ነኝ።
እንግዲህ ዛሬ እዚህ ኑሬ ተገናኝተናል። የተገናኘንበት ምክንያት እንግዲህ ይታወቃል። የስልጤ ልማት ማህበር ለማጠናከር ባለመ መድረክ ላይ ለመሳተፍ ነውና እስኪ እንደው ሁኔታ ምክንያትህን አብረህ ትገልጽልን።
ቢስሚላህ፣ ያው የስልጤ ልማት ማህበር ስልጤ ማንነቱን ካገኘ በኋላ በጣም በተለያዩ በልማት ስራዎች እየተንቀሳቀሰ የሚገኝ የልማት ማህበር ነው። አባቶቻችን ታላላቆቻችን እስካሁን እየታግለው ለዚህ አድርሰውልናልና እኛም በዚህ ልማት መሳተፍ አለብን፣ ማጠናከር አለብን ብለን ይህንን ደግፍ እና በረታታ መጥተናል።
አመሰግናለሁ።
እኔም አመሰግናለሁኝ እድሉ ተሰጠኝ። ሸምስ ዩሱፍ እባላለሁኝ። ከስልጤ ልማት ማህበር አዲስ አበባ ቅርንጫፍ ጽሕፈት ቤት ከአስተባባሪዎቹ አንዱ እና በማህበረሰቡ የስልጤ ማህበረሰብ ተወላጅ አንዱ ነው።
መልካም፣ እንግዲህ ዛሬ እዚህ የተገናኘነው አንድ ትልቅ ነገር ባለመ እስኪ እንደው ምክንያት ግን ከዚህ ቀደም የነበረውን ድምጻችን እንዴት ትገልጸዋለህ?
በጣም ጥሩ። አሁን እዚህ የተገኘ ነው ዛሬ የስልማ ስልጤ ልማት ማህበር 11ኛውን የህዝብ ንቅናቄ ኮንፈረንስን ለማካሄድ ነው እዚህ የተገኘ ነው። ያው እንደሚታወቀው የሚዲያዎች ሲገለጽ እንደነበረው በየአካባቢው፣ በየወረዳዎች፣ በየክፍለ ከተማዎች ስናደርግ ቆይተን ዛሬ ደግሞ እንደ አዲስ አበባ በአዲስ አበባው በአዲሱ ህንፃ የአድዋ ድል መታሰቢያ አዳራሽ ላይ ይህንን 11ኛውን ስልማን ኮንፈረንስ ለማካሄድ ነው እዚህ የተገኘ ነው። እስካሁን በነበሩ ሁኔታዎች ያው ትንሽ በስልማ ጋር በተያያዘ ትንሽ እንትኖች ነበሩ፣ መቀዛቀዞች እና ክፍተቶች ነበሩ። ስለዚህ በአሁኑ ሰዓት ደግሞ ይህንን በዚህ መቀጠል ስለሌለበት ማስተካከል ይገባል በሚል ወደ ህዝቡ ለመድረስና ቀጣይ ያሉ ነገሮችን ተወያይቶም በፍኖተ ካርታውም ጭምር በተስተካከሉ ነገሮች አስኪዶ ለውጥ ማምጣት ይገባል የሚለውን አዲሱ ቦርድ በያዘው አቅጣጫ መሰረት እሱን ተከትለን እኛም እንትኖች ጽሕፈት ቤቱም ቅርንጫፍ ጽሕፈት ቤቱም ያሉትን አባላት አጋር አካላትን ጠቅላላ እያንቀሳቀሰ ቆይቶ በዛሬው ደግሞ የማጠቃለያ ቀን የማጠቃለያ ፕሮግራም ለማድረግ ደስ በሚል ዝግጅት ሰውም ድባቡም ሁኔታውም ሁሉ ደስ በሚል ሁኔታ እያካሄድን በጣም ደስ ብሎን ነው የምንገኘው። ኢንሻአላህ አላህ መጨረሻውንም እንዲያሳምርልን አላህ እንለምነዋለን። አመሰግናለሁ። በጣም አመሰግናለሁ።